ጸጋዬ እባላለሁ። የመጣሁት ከዚሁ ከሐዋሳ ነው። Almost ለ1 ለ2 ዓመት በክንታሮት ህመም እየተሰቃየሁ ነበር የቆየሁት። በተለይ ለ3 ወር ምንም ሳልተኛ ቆይቼ ነበር። በጣም እያመመኝ ማለት ነው። በሕክምና ደረጃ ሁሉንም ሕክምና ታክሜ ነበር። Even ማለት በሕክምና colonoscopy የሚባል ምርመራ አለ። ምናልባት ካንሰር ነው ብዬ ተጠራጥሬ እሱንም ተነስቼ ነበር። ከዚያ በቃ ሙሉ በሙሉ ተስፋዬን ቆርጬ ቁጭ ባልኩበት የአክስቴ ልጅ ነበረችና እዚህ እየመጣች ትከታተላለች። ከዛ እሷ ነገረችኝ። ብዙም ልቤ ጠንካራ ስለነበረ ያው እየፈራች ነገረች። አይ በቃ እዛ የሆነ አገልጋይ አለ ወደ ፉራ አካባቢ አለችኝ፣ አሌቶ አካባቢ አለችኝ። እሺ በቃ እንሄዳለን አልኩኝ። በፊት አልሄድም ነበር normally ብዙም አልከታተልም። ከዛ አይ በቃ ስሸነፍ በቃ ሄዳለሁኝ፣ እዛ ይገለገላለሁ፣ ይጸለይልኝ አልኩኝ። ይዛኝ መጣች። መጣን አብረን። በመጀመሪያው ቀን ያው ተካፍለን ሄድን። በሁለተኛው ቀን ሌላ ጊዜ መጣን። ከባለቤቴ ጋር ነበር የመጣ ነው። ጭራሽ መንቀሳቀስ አልችልም ነበር የዛን ቀን ማለት ነው። እያነከስኩ ነበር የመጣሁት። በጣም እያመመኝ በጣም ነበር የሚያቃጥለኝ። ከውስጥም internal ና external ነው ያለው፣ ሁለቱም ነበረኝ እኔ።
ኪንታሮቱ በውስጥም በውጭም።
External ኡም internal ኡም በጣም እያቃጠለኝ ነበር። ጤና ባለሙያ ስለሆንኩ ነው normally እንትን እያልኩ ያለው። በቃ በጣም እያመመኝ መጥቼ እዛ አካባቢ ነበር ቁጭ ያልኩት። ስመለክ እያመለኩኝ አልነበረም። ቁጭ ብያለሁ። መቀመጥ ስከለክለኝ ቆማለሁ። እንደዛ እያልኩኝ እንትን እያልኩ እያለው ክንታሮት ያለባችሁ አምስት ሰዎች አላችሁ ቁሙ አልክ። ከዚያ በቃ እግዚአብሔር ተናግሮኛል ብዬ ቆምኩኝ። ቆምን፣ አምስት ሰው ቆምንና እዚህ መጣንና ተጸለየልን። መለስ ህመሙ ጠፋ። የለም። ህመሙ ጠፋ። እስካሁን አሞኝ አያውቅም። እግዚአብሔር ይመስገን።
አጨብጭቡ ለክብር ጌታ፣ እልልታ ለጌታ፣ እልልታ ለክብር ጌታ።
ደስ ብሎኛል። እኔ የምለው በጣም ወርቅ የሆነ አገልጋይ እግዚአብሔር ሰጥቶናል፣ እንጠቀምበት ነው የምለው። እግዚአብሔር ይባርክን።
አሜን። እጆቻችን ወደ እሱ ዘር እግዚአብሔር ዘመንን ይባርክ በሉ። አትያዝ በሉ እስቲ። እንወዳለን በሉ እስቲ። ያው ጌታ ምስክሬ ነው። ያለምንም ክፍያ የሚፈውሰው ጌታ አለ። እስቲ አንድ ጊዜ ጌታ አለ በሉ እስቲ። ወዳለሁ፣ እጸልይልሃለሁ። ቁጭ በል።